በመላው አሜሪካ የሚኖሩ ኢትዮጵያውያን የዲያስፖራ ወገኖች በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱት እጅግ አደገኛ ረቂቅ ሕጎች እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትሩ በመላው አሜሪካ ከሚገኙ የኮሚኒቲ አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር በዙም ውይይት አድርገዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡት ረቂቅ ሕጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፍቃድ እንዲንጠለጠልና ራሷን የማትከላከል ሀገር የሚያደርግም ነው ብለዋል። ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ጨምሮ ዲያስፖራውን ከእናት ሀገሩና ዘመዱ ጋር የሚያቆራረጥ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ሕጎች ናቸውም ነው ያሉት። ባለፈው አንድ ዓመት ተኩል ሀገራችን ገጥሟት የነበረውን ዓለም አቀፍ የዲፕሎማሲ ጫና ለመቋቋም ዲያስፖራው ወገናችን ቁርና ፀሐይ ሳይገታው ላሳየው እውነተኛ ሀገር ወዳድነት ምስጋና ያቀረቡት አቶ ደመቀ እነዚህ ረቂቅ ሕጎችም እንዳይጸድቁ ከምንጊዜውም በላይ በተቀናጀ የአንድነት ዘመቻ እንዲንቀሳቀሱም ጠይቀዋል። መንግስት እየወሰዳቸው የሚገኙ እርምጃዎች ሀገርን ያስቀደሙና ዘላቂ ሰላምና አንድነትን ታሳቢ በማድረግ የሚወሰኑ መሆናቸውን ጠቁመው በኢትዮጵያ ሉዓላዊነት ላይ መቼም ቢሆን እንደማይደራደርም ተናግረዋል። ኢትዮጵያ ከአሜሪካ ጋር ያላትን ረጅም ዘመን ያስቆጠረ ግንኙነት እንዲጠናከር ሁሌም ዝግጁ መሆኗን የገለጹት ምክትል ጠቅላይ ሚኒስትሩ ሉዓላዊነቷን የሚጋፉ የእጅ አዙር ጥምዘዛዎችን ግን እንደማትቀበልም ነው ያረጋገጡት። አምባሳደር ፍጹም አረጋን በበኩላቸው በአሜሪካ ምክር ቤቶች በኩል ኢትዮጵያ ላይ ጫናን ለማሳደር እየወጡ ያሉት ረቂቅ ሕጎች ኢትዮጵያ የራሷን ደህንነት በራሷ ማስጠበቅ እንዳትችል የሚያደርጋት መሆኑንም አብራርተዋል።
በጦርነት የተሸነፉ የኢትዮጵያን የማፈራረስ ሙከራዎች መልካቸውን ቀይረው በዚህ በአሜሪካን ሀገር በማዕቀብ መልክ ተጠናክረው እየመጡ እንደሆነ እያየን ነው። በቅርቡ በአሜሪካ ምክር ቤቶች በሁለቱ ምክር ቤቶች HR 6600 እና S 3199 የሚባሉ ረቂቅ ሕጎች ኢትዮጵያ ላይ ተጨማሪ ጫናዎችን ለመጫን በምክር ቤቶቹ በውይይት ላይ ይገኛሉ። በተለይ ኢትዮጵያ ራሷን ከጠላት የመከላከል ሉዓላዊ መብቷን እንዳትጠቀም፣ ራሷን በ security እንዳታደረጅ የሚከለክሉ፣ እንዲሁም ኢትዮጵያ በንግድና ኢንቨስትመንት እንዳትጠናከር፣ በተለይ ደግሞ በኮቪድ ይሁን በኑሮ ውድነት እንዲሁም በተለይ ደግሞ በጦርነቱ የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ የምታደርገውን ጥረት ብድርና እርዳታ እንዳታገኝ የሚከለክሉ ማዕቀቦች እየመጡ ናቸው።
በመሆኑም አምባሳደር ፍጹም በውጭ የሚገኙ ኢትዮጵያውያን ኢትዮጵያን ማጥቃት ላይ ያነጣጠረውን ይህንን ረቂቅ ሕግ በመቃወም ሀገራዊ ኃላፊነታቸውን እንዲወጡም ነው ጥሪ ያቀረቡት።
ወገኖቻችን በአገር ቤት ውድ ሕይወታቸውን ከፍለው ያረጋገጡትን ሉዓላዊነት በውጭ የምንገኝ ኢትዮጵያውያን በዓለም አቀፉ መድረክ የሚመጡ ጫናዎችን በጋራ ሆነን እንድንመክታቸው ጥሪ እናቀርባለን።
አምባሳደሩ ዲያስፖራው ማህበረሰብ በየአካባቢው ያሉ የመንግስት ተመራጮችን በስልክ፣ በኢሜይል ፊርማ በማሰባሰብና በአካል እያገኘ የረቂቅ ሕጎቹን አፍራሽነት እንዲያስረዳም ጥሪ አቅርበዋል። በውይይቱ ላይ የተገኙ ተሳታፊዎችም ረቂቅ ሕጎቹ የመንግስትና የፓርቲ ሳይሆኑ የሀገርን አንድነትና ቀጣይነት አደጋ ላይ የሚጥሉ በመሆናቸው እንዳይጸድቁ ከምንጊዜውም በላይ በቅንጅት እንደሚሰሩ ቃል መግባታቸውም ተገልጿል።